በሽርካ ወረዳ 11 ኦርቶዶክሳውያን ተገደሉ። በምስራቅ አርሲ ሀገረ ስብከት በሽርካ ወረዳ 11 ኦርቶዶክሳውያን መገደላቸው ተገልጿል። ከግድያው በእግዚአብሔር ፈቃድ ማምለጣቸውን ለማህበረ ቅዱሳን ቴሌቪዥን የገለጹት መረጃ ሰጪ የ13 ዓመት አዳጊና የ80 ዓመት አዛውንትን ጨምሮ 11 ሰዎች ከመኖሪያ አካባቢያቸው ተወስደው በጥምቀተ ባህር ማክበሪያው ላይ መገደላቸውን ገልጸዋል።
በኢትዮጵያ ቤተ ክርስቲያን ተሰግስጎ ያለው ጣዖት ታቦት በአጠቃላይ ይኸው መስቀል አደባባይ ላይ መቃጠል አለበት።
ዝም ያላችሁ በዓሉን እናሳልፍ ብለን እንጂ ትተናችሁ አይደለም።
ፍትህ ለቅዱስ ታቦቱ፣ ፍትህ ለተዋህዶ። አንገት ላይ ማተብ ያሰርክ ኦርቶዶክስ ኮንክ ይህን ቪዲዮ 50 50 ጊዜ share copy link አድርግ። በቃ ግን ይሄ ደመቀ መኮንን የሚባል ሰውዬ 24 ሰዓት ታስሮ እንዴት ይወጣል? ይሄ ሰውዬ ይሄኔ ባለስልጣን ላይ ድንጋይ ቢወረወር ኖሮ ስንት ዓመት እንደሚታሰር እናውቃለን እኛ። ግን ይሄ ደመቀ መኮንን የሚባል ሰውዬ ካልታሰረ ቦዲቲ ከተማ ላይ ጦርነት ይነሳል። በቃ።
ይህ ሰው እንደምታውቁት የአባታችን ቅዱስ አቡነ ተክለ ሃይማኖትን ስዕል አድኖ ራሱን እየቀረጸ ከፊት ለፊታችን ቀደደው። ይህኛው ታቦቱን ሰብስቤ መስቀል አደባባይ ላይ ብሰብረው ምንም አይመጣም አለ። ይህኛው ጣዖት አምላኪዎች ናችሁ አለን። ይህ ሁሉ የሆነው በእኔና በአንተ ዘመን ነው። ኦርቶዶክሳዊ ወንድሜ ስለፈጠረ ብለህ ስማኝ፣ እህትዬ ስሚ።
ጸበሉ የኛ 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 ኧረ ያንተ ሆኖ የሚቀጥል ይመስልሃል? እንደዚያ ስለ ታቦቱ የኛ፣ አንተ የማን ሆነህ ነው እንዲሁ የኛ የምትል? እንዲሁ ነውር አይደለም እያልኳችሁ ያል መጀመሪያ እናንተ የክርስቶስ ነው፣ የእግዚአብሔር እንሆን። እውነቴን የእግዚአብሔር እንሆን። የሰይጣን ሆነናል። የማናውቀው ሆነናል። የማናውቀው።
አድርጎልኛል በደሌን ሳይቆጥር።
ዝም ያላችሁ በዓሉን እናሳልፍ ብለን እንጂ ትተናችሁ አይደለም። በቦዲቲ ከተማ ላይ ድንጋይ ተወርውሯል። ይህ ወጣት እንደዚህ ግልብጥ ብሎ ቁጣውን እያሰማ ያለው በቦዲቲ ከተማ ላይ ታቦት ላይ ድንጋይ ስለተወረወረ ነው። እንግዲህ ያቺ ሀገር ሕግ ካላት፣ መንግስት ካላት ይሄንን ነገር በርብራና አውጥታ ልጠይቅልን ይገባል። በየትኛው ሞራል ነው ታቦት ላይ ድንጋይ የተወረወረው? ምን አይነት ንቀት ቢመጣ ነው ታቦት ላይ ድንጋይ የተወረወረው? እንደዚህ አይነት ሰዎች መናፍቅ ደግሞ ከኦርቶዶክስ ወጥተዋል። ግን ቆቡንና መስቀሉን ሳይጥሉ አሁንም እየወጡ ታቦት በአደባባይ መቃጠል አለበት ብለው በድፍረት አገር ቤት ውስጥ ቁጭ ብለው ሲናገሩ ማንም የጠየቃቸው ነገር የለም። ማንም የቅዱሳንን ስዕል እንደዚህ ሚዲያ ላይ ቀደዋል። እንደ ቀደደ መቀደድ ነው ያለበት ይሄ ሰው። የእግዚአብሔር በሚያውቅ ኦርቶዶክሳውያን ይህንን ሰው የታስታውሱ ከሆነ ብዙ ጊዜ ተጠይቋል ከድርጊቱ እንዲቆጠብ። ግን እየተሽለከለከ እየሄደ ሲወጣ ሌላ ሰው ነው። ሚዲያ ላይ ሲወጣ ግን የካህናቶችን ልብስ እየለበሰ፣ የቤተ ክርስቲያንን አልባሳት እየለበሰ፣ የቤተ ክርስቲያን አባትን እየመሰለ እየወጣ እንደዚህ አይነት ነገር ያደርጋል ማለት ነው። አሁን የድፍረቱ ጥግ ደርሶ የቅዱሳንን ስዕል በሚዲያ ላይ ቀዷል። ታቦት በአደባባይ መቃጠል አለበት ብሎ አፉን ሞልቶ ተናግሯል። ሚዲያ ላይ ነው የምላችሁ። እንግዲህ ይሄንን አሁን መንግስት ሊጠይቅልን ይገባል። እውነት መንግስት ካለ ማለት ነው። ካልሆነ ግን አንገታችን ላይ ያሰርነው ማህተብ ክር እንዳይመስልህ። ለእምነታችን ስንል አንገታችን እስከሚቆረጥ ድረስ ብለን ነው። እሺ፣ ይሄንን ያሰርነው። ያኔ እንተያያለን። ያ እንዳይሆን የማትፈልጉ ከሆነ የህግ አካላቶች አሁኑኑ እነዚህን ውርጋጦችና ይሄንን ሰውዬ እሱን መሰሎችንም ቢሆን በህግ ቁጥጥር ስር እንድታውሉልን እንፈልጋለን።
በኢትዮጵያ ቤተ ክርስቲያን ተሰግስጎ ያለው ጣዖት ታቦት በአጠቃላይ ይኸው መስቀል አደባባይ ላይ መቃጠል አለበት፣ መቃጠል አለበት። እውነቴን ነው። እኔ ይሄንን ስል ደግሞ እግዚአብሔር ሁሉን ቻይና ኤልሻዳይ አምላክ ስለሆነ፣ ለትውልዱ የሚራራ አምላክ ስለሆነ ይኸው እናያለን ሁላችንም። ይሄ ስዕል መርካቶ በዚህና በዚህ በሁለት ጉንጩ ወጥሮ ጫት እየቃመ የሚስለው፣ የሚቀባው፣ የሚያትመው ስዕል ሰውን ያድናል ተብሎ ሰው ታስሮበት ነው ያለ ትብታ።
መንግስት የለንም እንጂ ቢኖረንማ ኑሮ አልልም። መንግስት አለን። ህግ ቢኖረን ኑሮማ የለንም እንጂ ቢኖረንማ አልልም። ህግ አለን። ህግ አስፈጻሚው ስለጠፋብን ነው። እግዚአብሔር እውነተኛ ለህግ የሚገዙ እንደሚሉትም ለህገ መንግስቱ የሚቆሙ ህግ አስፈጻሚዎችን ያምጣልን። የመጡ ጊዜ እንጠያየቃለን። እነሱ የመጡ ጊዜ የእውነት እንጠያየቃለን። እስከዛ ይሄ ሰውዬ እብድ ነው። እሺ ክቡራን ተመልካቾቻችን ምንም እንዳትሉ፣ ክብሩን ከመድኃኒዓለም እንወስዳለን። ከዚህ በላይ የአመፅ ቀስቃሽ ንግግር አለ? ከዚህ በላይ የሰውን ሞራል የሚገብር ከዚህ በላይ ሽብር አለ? ይሄኔ እኛ ቢሆን ኑሮ ያልነው እንዳልኳችሁ ነው። ባለፈው ሳምንት ቢሮአችን ሲታመስ ነው የቆየው። በጣም ከሳሽ ተፈልጎልን እንድንከሰስ፣ ከሳሽ ተፈልጎልን በፊት ለፊት መምጣት ሳይቻል ከሳሻችንን ብትሰሙ ትስቃላችሁ። ክቡራን ተመልካቾቻችን እንደው ክብር ስላልሆነ ላለመንገር ፈልጌ ነው። እማምላክን ትስቃላችሁ። ከሳሻችን ተፈልጎ ክሰሱ ግድ የለም የሚባል ነው የሚያስመስለውና 4-5 ቀን እስራኤልን በነበርኩበት ቀን ይሄ ቢሮ ሲታመስ ነበረ ነጋሽ ተብሎ በደህንነት። እኛ ይሄንን በመናገራችን ለእስር ለመጋዝ እንሯሯጣለን። ከሳሼን ብነግራችሁ ያው ትስቃላችሁ። እና ለከሳሽ ለተባለውም ክብር ስለሆነ አንናገለጽም፣ የሚመጣውን ስለምንቀበል ማለት ነው። ምንም ደስ እያለ እንደዚህ አይነቱ ግን በነፃነት ይኖራል። ክቡራን ተመልካቾች አይገርምም? ይቺ ናት ኢትዮጵያ፣ ይቺ ናት ሀገራችን። እውነተኛ ሕግ የሚያስፈጽሙ አካላትን እግዚአብሔር ይስጠንና ሕግ አለን፣ የተሰራ ሕግ አለን፣ ምንም ጥርጥር የሌለው። እግዚአብሔር ጉልበት ይሁነን። እስከዛ ድረስ ከዚህ እብድ ተጠበቁ። ምንም ነገር እንዳታደርጉ። ክቡራን ተናካሽ ውሻ ነው፣ ተናካሽ ውሻ ነው። እንዲህ አይነት ሰዎች መጨረሻቸው ምንድን ነው ነው? እንዲህ ተናክሰው ወደ ጎሪያቸው ደግሞ ይመለሳሉ። ይሄ እብድ ውሻ ራሱ እንትኑን እዳሪውን መልሶ ይውጠዋል መሰለኝ ዝም ብሎ ነው። ይሄ ሰውዬ መጨረሻው ይሄ ነው። ይኸውላችሁ በባዶ አዳራሽ ውስጥ ተመልከቱ። በአዳራሹ ሰው የለም፣ ብቻውን ነው እያበደ ያለው። የሙስሊሞችን የአለባበስ የወረሰ ይሁን እንደዚህ skinny ሱሪ የሚያደርጉ የዘመነኛ ወጣቶችን የለበሰ ይሁን አሊያም ደግሞ ራፕ ነን የሚሉ የ sneaker ያደረገ ይሁን አይታወቅም። ከላይ የታላቋን ቤተክርስቲያን ንዋያተ ቅድሳት ከበሮ ሰርቋል። እንግዲህ የሰው ወርቅ አያደምቅ የሚባለው ምንድን ነው? ስትሰርቁ እንዴት እንደሚያዝ እንኳን ተሰርቆ ስለሆነ አያያዙን እንኳን ይዩት፣ ተመልከቱት። በአንዱ ትከሻ ነው ያለው፣ ሁለተኛ ያነክሳልም። እንዲህ አይነት ሰው አካሉ ብቻ ሳይሆን ልቡም አንካሳ ነው። ይሄ ሰውዬ እንትን ነው፣ ልበ ስውር ነው። አሁን የሚያነክሰው ለከበሮ አመታቱ ሳይሆን ስራውን የሚያስነክሰው የኃጢአት በደሉ ጫንቃው ላይ ስላለ ነው። እንዴት እንደሚመታውም አያውቀውም ከበሮ እና ከበሮ በሰው እጅ ያምር ሲይዙት ያደናግር የሚባለው ይሄ ነውና እንደ ምንድን ነው እሱ እንደ ቃልቻ ቤት መቺዎች የምናየዋለን። አረ ያዝ እንዳይወድቅብን ደግሞ መልሶ ያው የሚያስቸግረው ይሄንኑ ህዝብ ስለሆነ አጎብዳጅም ነው ያጎበድዳል። እንዲህ ነው በቃ ተናካሽ እብድ ነው ይሄ ሰውዬ። እንዳልኳችሁ ብዙ እንትን እንዳትሉበት፣ እንዲህ አይነቱን ሰው እንዳትፈርዱበት። እንዳልኳችሁ ግን ህግ አስፈጻሚ ጠንካራ ለህጉ የሚሞት አመራር ሲመጣልን ግን ልኩን ያገኛል፣ እኛም ልካችንን እናገኛለን። በዛ ልክ እንሄዳለን። ምክንያቱም ልካችን እውነት ነው። ልካችን ቤተክርስቲያን ናት። በዛ ልክ እንሄዳለን። መሰዳደብ ውስጥ አንገባም። እንዳልኳችሁ ነው። ይህንን ሰው አሳዶ ቤተክርስቲያን ላይ የቀለደባትን ሰው አሳዶ ከመያዝ ይልቅ እኛን ማሳደድ ይቀላቸዋልና እኛም እንሳደዳለን። ቀኑን በሙሉ እንገፋለን። ምንም ችግር የለንም። የሚሰድቡንን እንመርቃለን እያለን እየዘመርን በሚያቆዩም ቦታም ችግር የለውም። እንዲህ አይነቱን ነበረ መግረፍ።
ይህ ሰው እንደምታውቁት የአባታችን ቅዱስ አቡነ ተክለ ሃይማኖትን ስዕል አድኖ ራሱን እየቀረጸ ከፊት ለፊታችን ቀደደው። ይህኛው ታቦቱን ሰብስቤ መስቀል አደባባይ ላይ ብሰብረው ምንም አይመጣም አለ። ይህኛው ጣዖት አምላኪዎች ናችሁ አለን። ይህ ሁሉ የሆነው በእኔና በአንተ ዘመን ነው። ኦርቶዶክሳዊ ወንድሜ ስለፈጠረ ብለህ ስማኝ፣ እህትዬ ስሚ። ይህ ሁሉ የሆነው በእኔና በአንተ ዘመን ነው። እነዚህ ሰዎች ይህን ጉዳይ ወዲያኛው ዘመን ላይ ወይም ያለፈው ዘመን አባቶች ላይ ቢተገብሩት ሀገሪቱ እንደ ቂጣ ተደፍታ እንደምታድር ይታወቃል። Because በዚያ ዘመን የነበሩት ኦርቶዶክሳውያን እምነታቸው ጽኑ ነበረ። እስከ መጨረሻው ድረስ እንዲታመኑ የሚጠብቃቸው አካል ይታመንላቸው ነበረ። በእኔና በአንተ ዘመን በመንፈስ ቅዱስ የተሾሙት አባት ተብዬዎቹ እምነታቸው ተፈተነ፣ ለመንጋው የማይጨነቁ ሆኑ። ለዛ ነው ጩኸታችን ሁሉ ከንቱ የሆነው። ይሰማኝ ነው። መፍትሄው ምን እንደሆነ ታውቃለህ ወንድም አለ። አጥቢያ ቤተ ክርስቲያን ያለች አይደል? መጀመሪያ በፍጹም ነፍስ ታመን፣ ጓደኛህንም ውደደው፣ ባልንጀራህን። አምላካችን እንደዛ ያለ ይህን አንተ ላይ አስረጸውና ወንድምህን ተነጋገረው። አንዲት አጥቢያ ቤተክርስቲያን ውስጥ ያላችሁት ወጣቶች group ፍጠሩ። ስለ አንዱ ስለ ክርስቶስ ስላገናኘን ብላችሁ አንድ ብልቶች ስለሆናችሁ ስለዚህ ጉዳይ ብቻ ተሰባሰቡ። በዛውም ስራ ትነጋገራላችሁ። ቤተክርስቲያን ችግር ሲገጥማት ታወራላችሁ። እንደዚህ አይነት መዋቅራዊ ድርጅት ካለ በየአጥቢያ ቤተክርስቲያኑ ማን ነው መጥቶ የሚደፍርህ? ማን ነው የሚነቀንቅህ? ቅዱስ ሲኖዶሱን ለማዳን አጥቢያ ቤተክርስቲያኑ ላይ ነው የሚጀምረው። የሰማኝ ነው። አሁን አንተ ስዕል አድኗቸው አባታችን ስዕል አድኗቸው ቅዱስ አባታችን ስለተቀደደ የእሳቸው ክብር ሊቀንስ ነው አይደለም። እንደዚህ አይነት ኦርቶዶክሳዊ መረዳት የለም፣ የለንም፣ እናውቀዋለን። እነሱ ብርሃን ናቸው። አሁንም በአምላካቸው ፊት እያበሩ ነው፣ በእኛ ፊትም ያበራሉ። ይህ የተቀደደ ሕሊና ያለው ሰውዬ ስዕል አድኖን የቀደደው ግን በዚህ ዘመን ነው። ቤትህን ቤትህን ገብቶ ጎድጓዳውን አይቶታል፣ check አድርጎታል፣ ምንም አይመጣም ብሏል። ለዛ ነው አጥርህን የነቀነቀው። ዮናታን ጠዋት አምላኪዎች አለን። ምን ሆነ? ምንም። ይሄኛውም እንዲህ አለ፣ ይሄኛውም እንዲህ አለ። ምን ምን ሆነ? ምንም። አንተ ግን በአጥቢያ ቤተ ክርስቲያን ያለው ከወንድም ጋር ከተነጋገርክስ ችግሩን በምትፈልገው መንገድ ትፈተዋለህ ማለት ነው። ጩኸት ጩኸት ምንም አይመጣም። ዓለም በጣም ነው የሚጠላን ኦርቶዶክሳውያን። እነዚህ ሰዎች እንደዚህ ሲያደርጉ ምናምን ዝም ብሎ ብድግ ብሎ አይምሰላችሁ። ነፍስ አላቸው፣ ግን የሚደገፉት አካል አለ። Purpose ነው የሚደረገው። ኦርቶዶክሳዊውን ዓለም አይፈልገውም። በተለይ የኢትዮጵያን ኦርቶዶክስ ተዋሕዶ ቤተክርስቲያን አይፈልጋትም። ከዓለም ዓለምን አትመስልም። ሕጓ ከሰማያዊ ነው የሚቀዳው። ለዛ ነው አጥብቀው የሚጠሏት። Purposely ነው አስበውበት የሚያደርጉት። ስለዚህ አንተ የቤተክርስቲያን ልጅ ከሆንክ አንተ እኮ የመልአኩ ቅዱስ ገብርኤል ልጅ እኮ ነህ፣ እሳት እኮ ነህ። ከተነጋገርክ ማን ነው የሚደፍርህ? ማንም። ይህን አድርጉ። ሌላ ምንም አልላችሁም እንጂ ሰውየው ተይዞ ቢታሰር ምናምን ነገ ይፈታል። እኔ ይህን ነው የማስበው፣ ከጠቀማችሁ ማለት ነው። ሰላማችሁ ይብዛ።
ሰላም የእግዚአብሔር ቤተሰቦች፣ ከማኅበረ ቅዱሳን ቴሌቪዥን የዕለቱን አጫጭር መረጃዎች ይዘንላችሁ ቀርበናል። በሽርካ ወረዳ 11 ኦርቶዶክሳውያን ተገደሉ። በምስራቅ አርሲ ሀገረ ስብከት በሽርካ ወረዳ 11 ኦርቶዶክሳውያን መገደላቸው ተገልጿል። ከግድያው በእግዚአብሔር ፈቃድ ማምለጣቸውን ለማኅበረ ቅዱሳን ቴሌቪዥን የገለጹት መረጃ ሰጪ የ13 ዓመት አዳጊና የ80 ዓመት አዛውንትን ጨምሮ 11 ሰዎች ከመኖሪያ አካባቢያቸው ተወስደው በጥምቀተ ባህር ማክበሪያው ላይ መገደላቸውን ገልጸዋል። በተጨማሪም ስድስት ምዕመናን ያሉበት አለመታወቁን የገለጹት አስተያየት ሰጪው እየተገደሉ ያሉት ኦርቶዶክሳውያን አርሰው የሚያድሩና ምንም አይነት የፖለቲካ ተሳትፎ እንዲሁም ግንዛቤ የሌላቸው መሆናቸውን ገልጸዋል። የመንግስት የጸጥታ አካላት የሞቱትን ከመቅበር ባሻገር የተሻለ መፍትሄ አላመጡልንም ያሉት የአካባቢው ነዋሪ በርካታ ምዕመናን ከአካባቢው የሸሹ መሆኑንም ገልጸዋል። አሁን ላይ ከ20 በላይ አብያተ ክርስቲያናት የተዘጉ ሲሆን አገልጋይ ካህናትና ምዕመናንም በስደት ላይ እንደሚገኙም ተገልጿል።
ፍትህ ለቅዱስ ታቦቱ፣ ፍትህ ለተዋህዶ። አንገት ላይ ማተብ ያሰርክ ኦርቶዶክስ ከሆንክ ይህን ቪዲዮ 50 50 ጊዜ share copy link አድርግ። በቃ ግን ይሄ ደመቀ መኮንን የሚባል ሰውዬ 24 ሰዓት ታስሮ እንዴት ይወጣል? ይሄ ሰውዬ ይሄኔ ባለስልጣን ላይ ድንጋይ ቢወረወር ኖሮ ስንት ዓመት እንደሚታሰር እናውቃለን እኛ። ግን ይሄ ደመቀ መኮንን የሚባል ሰውዬ ካልታሰረ ቦዲቲ ከተማ ላይ ጦርነት ይነሳል። በቃ የቦዲቲ ወጣቶች በሙሉ ንቁ። በቃ ነቅታችሁ ጠብቁ። አሁን መጀመሪያ ኦርቶዶክስ ነበረ። ኦርቶዶክስ ላይ ያለ ታቦቱን ሰርቆ ወጣ። ይኸው ውሸት ከሆነ ማስረጃ ይኸው በፎቶ ማየት ትችላላችሁ። ይኸው ታቦቱን ሰርቆ 3 ዓመት ታስሮ ነው የወጣው ይሄ ሰውዬ። አሁን ግን የኪዳነ ምሕረት ታቦትን ይዘን እየሄድን እያለን በታቦቱ ላይ ድንጋይን ወረወረ። የተጸለየ ውሃ ብሎ በአስፋልት ላይ እያፈሰሰ ይገኛል። እሱም ብቻ አይደለም፣ ህዝቡን ራሱ ሲያስተምር የድሮ ታቦት መንገድ የሚከፍት ታቦት ነው፣ የአሁኑ ታቦት ደግሞ መንገድ የሚዘጋ ታቦት ነው እያለ ታቦቱን እየሰደበ ይገኛል። እኛ መንገድ የሚዘጋ ታቦት የለንም፣ መንገድ የሚከፍት ታቦት አለን እንጂ። ሀገር ያቆመች እኮ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከሆነች የእኛ ዝምታ እስከ መች ነው ታዲያ? እስከ መች ነው?
ይሄ እኮ ትላንትና የመጣ ሃይማኖት እኮ ነው። ኦርቶዶክስን የሚሰድብ ፓስተር ካለ ቦዲቲ ከተማ ላይ ካሁን በኋላ አይኖርም። በቃ እኛ በሃይማኖታችን ላይ ከመጡብን እግዚአብሔር ምስክሬ ነው። ማንንም ሰው እኛ አንፈራም። የኔ ሃይማኖት ለኔ ህይወቴ ነው። ይሄ ጉዳይ ቦዲቲ ላይ ያለው ኦርቶዶክሳውያን ጉዳይ ብቻ ሳይሆን ሁሉም ሀገር ያለው ኦርቶዶክሳዊ ጉዳይ ይመለከታል። ይህ ጉዳይ ድንግል ማርያም ምስክሬ ነው። እኔ በሃይማኖቴ ላይ ከመጡብኝ ማንንም ሰው አልፈራም። ጥምቀት በደረሰ፣ በዓል በደረሰ ጊዜ ሁሌ ኦርቶዶክስ ላይ ይሄ በቃ አቅዶ የሚመጣ ሴራ ነው እንጂ ይሄ ሌላ ነገር አይደለም። ተዋሕዶን ስትነኩ እኛ ዝም አንልም። በቃ ዝም አንልም። በቃ አንገት ላይ ማተብ ያሰርክ ኦርቶዶክስ ከሆንክ ይሄን ቪዲዮ 50 50 ጊዜ share copy link አድርግ። በቃ ይሄን ዘፈን ጭፈራ ምናምን ቢሆን ኖሮ የሀገር share ታደርጉ ነበር፣ copy link ታደርጉ ነበር። በማርያም ይሄንን ቪዲዮ share copy link እያደረጋችሁ ለቦዲቲ ኦርቶዶክሶች ድምጽ ሁኑ። በእናታችሁ በማርያም።
ጸበሉ የኛ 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 ኧረ ያንተ የሚቀጥል ይመስልሃል? እንደዚያ ስለ ታቦቱ የኛ፣ አንተ የማን ሆነህ ነው እንዲሁ የኛ የምትል? እንዲሁ ነውር አይደለም እያልኳችሁ ያል መጀመሪያ እናንተ የክርስቶስ ሁኑ፣ የእግዚአብሔር እንሁን። እውነቴን የእግዚአብሔር እንሁን። የሰይጣን ሆነናል፣ የማናውቀው ሆነናል። የማናውቀው አሁን እኮ ተመልከቱ አይደለም ድሮ ታንክ ተጭኖ አውሮፕላን ቦምብ ጣይ አውሮፕላኖች ተጭነው ነበር ኢትዮጵያን የሚወሯት አውሮፓውያን። አሁን አያስፈልጋቸውም። በቴሌቪዥን አንተን ይከፍተዋል፣ ይዘጓል። በፌስቡክ ዝውር አድርገው ህይወታችሁን ይገዛሉ። በደንብ አድርገው ይቆጣጠሯችኋል ማለት ነው። ወታደር ሳይመደብብህ፣ ጥይት ሳይተኮስብህ።